በእርግጥም አቀንቃኟ እንዳለችው አድዋ ዛሬ ናት። ለአንድ አገር ክብር ሲባል የተከፈለው የሰው ክቡር ሕይወት በዝነ ሕሊና አሁን እንደተፈጸመ ሁሉ የሚሰማ፣ የፈሰሰው ደምም ሆነ የተከሰከሰው አጥንት፣ ህዝባዊ ህብረቱም ሆነ የአገር አድን ክተቱ አሁን እንደተጠራ ማዕበል፣ አሁን እንደተጎሰመ ነጋሪት በአይነ ልቦና የሚታይ አሁናዊ ክስተት ይመስላል። በዛች አድዋ በተባለች ድንቅ ቦታ የተፈጸመው ሁሉ ከአንድ ወራሪ ኃይል ጋር የተደረገ ፍልሚያ ብቻ አልነበረም። ለአንድ ቡድን የግል ዓላማ፣ ለአንድ የስልጣን ጥም ላናወዘው ግለሰብ አሊያም አገር ማለት ተራራና ሸለቆ ወንዝና ኮረብታ ለሚመስለው አገር ወዳድ ነኝ ባይ የተደረገም አይደለም። ስለ አንድ በተወሰነ ቋንቋና ባህል ውስጥ ለሚኖር ህዝብ ተብሎ የተከፈለ ግንጥል ጌጥም አልነበረም። ይህ የትናንት ውሎ የዛሬ ስንቅ የሆነ ተግባር እስከ ቅርብ ጊዜ ድረስ የአድዋን አሁንነት ያሰረጸ ነበር። የአድዋ ዛሬ ናት ማዕበል በካራማራ ተራሮች አናት፣ በማይጨው ኮረብቶች ጫፍ፣ በባድመ ምሽጎች ውስጥ ተፈራርቆ ቀጥሎ ነበር። ያ የጀግንነት ውርስ በዛ ዘመን ተፈጽሞ የቆመ የአንድ ከፍታ ትዕይንት አልነበረምና የጊዜ ርዝማኔ ሳይበግረው የአገር ኩራትና ዘውድ፣ የሉዓላዊነት ትርጓሜ ማማ ሆኖ ቀጥሎም ነበር። ይህ 125 ክረምቶችን የተሻገረ ድንቅ ውሎ ከ125 ዓመታት በኋላም ልክ አሁን እንደተፈጸመ የሚሰማ ክስተት ነው። ግን አድዋ ዛሬ ናት፣ አድዋ ትናንት ያስባለውን ያንን ታሪክ የሰሩ የዛ ዘመን ወጣቶችና መሪዎች ደም ያፈሰሱለትን አገርና ምክንያት በዘመኑ ተረኞች እንደ ቀልድ የሚታይ ተራ ጽንሰ ሀሳብ አለመሆኑን ለማወቅ በዛ ዘመን መኖር ግድ አይልም። ያ ታሪካዊ ስፍራ ራሱ አድዋ፣ ያ የሞቱለት ምድር፣ ያ ሚስትና ርስታቸውን ትተው ስለ አንዲት ሀገር ብለው የዘመቱበት የጦር ግንባር፣ የዜጎችን ሉዓላዊ ክብር በደም ለማነጽ የተዋደቁበት የሶሎዳ ተራራ፣ ያ የወራሪዎችን እብሪት ያደቀቁበት እምባሴኔት መንደር ዛሬ እነማን እያስተዳደሩት ነው? የእነማን ሰራዊት ሰፈረበት? የሰዎችን ክብር ለማቆየት በተዋደቁባት አድዋ መንግስታቸውና እርሱ የጠራቸው ቅጥር ገዳዮች ዜጎች በረሃብና በጎረቤት ሰራዊት የመታረዳቸው ምክንያትስ ምንድን ነው? ከምዕራብ እስከ ሰሜን ኢትዮጵያ ድረስ ሀገሩን ለወራሪና ተባባሪ ሀገራት ሰራዊት አስረክቦ ምንም እንዳልተፈጠረ አድርጎ ስለ 1888ቱ የአድዋ ድል የሚዘምር ትውልድ የተረገመ ወይንስ የተመረቀ ወዘተ የሚሉትን ጥያቄዎች የዘመናችንን ዘመነኞች የሚፈትኑ ሆነዋል። በእርግጥ የትውልድና መንግስት፣ የዘመንና የሀገር፣ የመንግስትና ስርዓት ስለ አድዋ የማውራትና የመዘከር ሞራል አለውን የሚለው ጥያቄም ወቅታዊ ነው። ይቺ የዘንድሯ ኢትዮጵያ ከ40 ኪሎ ሜትር በላይ ምዕራባዊ ግዛቷን ለሱዳን አስረክባ በቁጥር ብዙ የሚባለውን የትግራይ ክልልን ክፍል ለኤርትራ ሰጥታ የአድዋ በዓል በአዲስ አበባ መደገስ ማንን ያሳምናል? እንዲህ ባለ መልኩ በሀገር ሉዓላዊነት ላይ ከተሳለቁ በኋላ ስለ አድዋ ነጻነት ተጋድሎ ማውራት በነዛ ሰማዕታት መቃብር ላይ መደነስ አይሆንምን? አንድ እውነት ግን አለ። ባለፉት 125 ዓመታት የአድዋ በዓል በመላ ኢትዮጵያ ካላንደር ተዘግቶ ሲከበር የሀገሪቱ ሉዓላዊ ግዛትም የተከበረ፣ ህዝቦቿም የታፈሩ ነበሩ። የአድዋ በዓል በተከበረባቸው ዘመናት ሁሉ አንድም ወራሪ አገር ከኢትዮጵያ ግዛት ላይ አንዲት ጋት በኃይል ወስዶ አያውቅም። በአራቱም አቅጣጫ የአድዋ በዓል ደብዝዞም ሆነ ደምቆ በተከበራቸው በእነዚያ 125 የካቲቶች አንድም ቀን በየትኛውም አካባቢ ግዛቷን የያዘ፣ ህዝቧን የወረረና ያፈናቀለ አንድም የውጭ ሰራዊት በምድሯ ላይ አልነበረም። አሁን ግን ከአርማጭሆ እስከ ዛላምበሳ፣ ከአድዋ እስከ ምድረገነት የውጭ ሀገራት ሰራዊት የሚርመሰመስባቸው፣ ኢትዮጵያውያን የሚገደሉባቸው፣ የሚራቡባቸው፣ የሚፈናቀሉባቸው ሆነው መሀል ኢትዮጵያ ግን ስለ አድዋ የነጻነት ገድል ሲዘመር እየዋለ ነው። ይህ ሁሉ ግን ለምን ሆነ? በሀገርና በራስ ህዝብ ላይ የሚጨክን ሁኔታ ላይ የመውደቃችን ምክንያትስ ምንድን ነው የሚለው ደግሞ ዋና ጥያቄ ነው። አሁንም በድጋሜ አንድ መሰረታዊ ነጥብ አስቀምጠን እንለፍ። ያኔም ሆነ አሁን፣ ድሮም ሆነ ዘንድሮ ህዝቦች ነበሩ። ያኔም አሁንም ወጣቶች አሉ። ያኔም ሆነ አሁን የሉዓላዊነት ትርጓሜ አልተለወጠም። ይሁን እንጂ ያኔ መሪዎችና ህዝቦች ያስከበሩትን ሉዓላዊነት ዛሬ ስለምን ለጠላት አስረክበን ዝም አልን? ኢትዮ ፎረም የእነዚህን ጥያቄዎች ለማብራራት ይሞክራል። በ2010 ዓመተ ምህረት መጨረሻ ወራት ላይ ነው። በዛ ሰሞን የፖለቲካ አውዱ ስለ ቲም ለማና ስለ አብይ አህመድ መደመር ስለተባለ ነገርና በዚህች ሀገር ሰማይ ስር ስለሚከናወነው ፖለቲካ እየተወያየ ነው። ሁሉም ፖለቲከኛ፣ ሁሉም ተንታኝ ትንሽ ትልቁ ማወቅ የመሰለበት፣ አለመደመር የሚያስወቅስበት ጊዜ ነበር። ያ ሰሞን ህዝብ ጠፋ እንጂ መሪስ አግኝተን ነበር የሚሉ የዩኒቨርሲቲ መምህራን ጮክ ብለው የሚናገሩበትም ነበር። ድፍረት የዛ ሰሞን ክስተትና የቴሌቪዥን ማይክ የጨበጠ ሁሉ ያልተደመረ የኢትዮጵያ ጠላት እንደሆነ አብዝቶ ሲሰብክ የነበረበት ወቅት ነው። የጋዜጠኞች ጥያቄም አሰልቺ፣ ተደጋጋሚና ያው ነበር፣ ተደምርሃል የሚል። በዚህ መንፈስ ውስጥ የነበረችው የዛች ሰሞኗ ኢትዮጵያ በ2010 መገባደጃ ላይ የዩኒቨርሲቲ ፕሮፌሰሮቿን በቤተ መንግስት ሰበሰበች። የወቅቱ የአገሪቱ ፖለቲካ የስበት ማዕከል ጠቅላይ ሚኒስትር አብይ ከፊት ለፊት ተቀምጠዋል። ገጣሚና ፊልም ሰሪዎችን ስለ ፊልም አጻጻፍና ስንኝ አሰነኛኘት፣ ሚኒስትሮቻቸውን ስለ ተቋም መሪነት፣ ጄኔራሎቹንም ስለ ጦር መሪነት ያስተምሩ ነበርና የዩኒቨርሲቲ ፕሮፌሰሮችም በጠቅላይ ሚኒስትሩ ተጋብዘው ከሚኒሊክ ቤተ መንግስት ግቢ ተገኙ። ጠቅላይ ሚኒስትሩም እንደተለመደው በብዙ ጉዳዮች ላይ ይናገራሉ። የታሪክም፣ የሳይንስም፣ የሕግም፣ የፍልስፍናም፣ የፖለቲካም፣ የጥበብም ፕሮፌሰሮቹ ደግሞ የጠቅላይ ሚኒስትሩን ቃላት ተከትለው ያጨበጭባሉ። ጠቅላይ ሚኒስትር አብይ ንግግራቸውን ቀጠሉና እንዲህ አሉ። ድሃ ሀገር ሉዓላዊነት የለውም አሉና ኢትዮጵያም ሉዓላዊነት የማይገባት ድሃ ሀገር፣ ክብር የማይገባት መናጢ መሆኗን የሚያስረዳ ንግግር አሰሙ። ይህኔ ስለ ሉዓላዊነት ያስተማረ፣ ስለ ሀገርና መንግስት ክብር ተመራመርኩ ያለ፣ ስራዬ ማሰብና ማሳሰብ ነው ሲል የኖረ ፕሮፌሰር ሁሉ የእሳቸውን ንግግር ተከትሎ አጨበጨበ። በድጋሚ አጨበጨበ። ድሃ ሀገር ሉዓላዊነት የለውም የሚለው ቃል የፕሮፌሰሮቹ ጭብጨባ አጅቦት በአዳራሹ አስተጋባም። ይህንን መነሻ ይዘን የዘመናችንን መሪዎችና የዛን ዘመን ትውልድ ለሱዳንና ኤርትራ ያስረከበውን ግዛት ዝም ብሎ ከ125 ዓመታት በፊት በዛ ዘመን ትውልድ የተሰራን ድርጊት ማስጮህ የፈለገው ለምንድን ነው የሚለውን ጥያቄም ለማፍታታት እንሞክር። በዛ ዘመን በሀገራችን ታሪክ ታይቶ በማይታወቅ መጠን ለ4 ወራት የውጭ ሀገር ሰራዊት በኢትዮጵያ ምድር ገብቶ እየገደለ፣ እያፈናቀለ፣ እያሳደደና እያስራበ ባለበት ሁኔታ የገዢው ፓርቲ መገናኛ ብዙሃንና ሹሞቹ ስለ አድዋ ድል ለማውራት ያስቻላቸውን አንደበት ከየት አመጡት የሚለውን ጥያቄ በእርግጥም ጠቃሚ ነው። የዚህ ጥያቄ ምላሽ የሚገኘው ግን ድሃ ሀገር ሉዓላዊነት የለውም ከሚለው ቃል ውስጥ ነው። ይህቺ ሀገር ሉዓላዊነት አይገባትምና የሱዳን ሰራዊት ከመተማ እስከ አርማጭሆ ምሽግ ይገነባባታል። ኢትዮጵያ መናኛ ድሃ ነችና የኤርትራ ሰራዊት በሉዓላዊ ግዛቷ ውስጥ ገብቶ ይገድላል፣ ይዘርፋል፣ ያስርባል። አድዋ ዛሬ ናት የሚል ስንኝ ተጽፎ ሙዚቃ እንዲሆን ምክንያት የሆኑ የዛ ዘመን ሰዎች ሺህ ኪሎ ሜትሮችን አቆራርጦ አድዋ ሲዘምቱ ነጻነትና ሉዓላዊነት ለድሃ ሀገርም ይገባል ብለው አምነው ነው። ለአንድ ንጉሥ ስልጣን መጠናከር አሊያም ለአንድ ቡድን ልዩ ጥቅም ብለው አልነበረም። የአገር ክብር ገብቷቸው ምትክ የሌለው ነፍሳቸውን አስይዘው ዘምተዋል። ዘምተውም የአገር ሉዓላዊነት በደምና በአጥንት አቆይተዋል። የዘመናችን ሰባተኛ ንጉሶች ግን ለድሃ ሀገር ሉዓላዊነት አይገባምና ምዕራቡን ለሱዳን፣ ሰሜኑን ለኤርትራ አስረክቧል። የኤርትራ ሰራዊት የአንድ ንጉሥ ስልጣን የሚገዳደሩ ኃይሎችን ሊደመስስ መጥቷልና ቤት ለምቦሳ ተብሏል። ዋናው ነገር ኢሳያስ አፈወርቂ ሰራዊታቸውን ሲልኩ የአራት ኪሎን ሰዎች መንበር ለማጠናከር እኒያ ሰሜናዊ መሪ ህዝብን እየገደሉና እያስራቡ እንዲቀጥሉ ተፈቅዶላቸዋል። ወዲህ ደግሞ ድሃ ሀገር ሉዓላዊነት አይገባውምና እስከ አክሱም ዘልቆ ንጹሐንን የሚያርድ ቅጥር ጦር ገብቶ ጭፍጨፋ ሲፈጽም መንግስታዊ ይሁንታ ተሰጥቶታል። እንግዲህ የዘመናችን ሉዓላዊነትና የጥንቱ ነጻነት ይህንን ያክል የተራራቁ ናቸው ማለት ነው። የዛ ዘመን መሪዎችና ህዝብ የሀገራቸውን ጠላት በሚገባ ተረድተው፣ የሉዓላዊነትን ምስጢር ተገንዝበው፣ ድሃም ሀገር ሉዓላዊነት ይገባዋል ብለው ህዝቡም በዛ አጀንዳ ዙሪያ አሰባስበው በአድዋ ላይ የተደረገውን ዘመቻ በትውልድ ተሻጋሪ ድል አጠናቀውታል። የልጅ ልጆቻቸው ግን ይህንን ታሪክ ለማስቀጠል ሉዓላዊነትን ከኢኮኖሚ ድህነት ጋር ሳያያይዙ ለማቆየት ኩራትም እራትም ነውና ድህነትና ሉዓላዊነት የማይገናኙ መሆናቸውን ለማስረዳት የሚችል አልሆነም። ያኔው የውጭ ወረራ በሉዓላዊነት ላይ የተቃጣ እንጂ በስልጣን ላይ የተደቀነ አደጋ አልነበረምና ከንጉሱ እስከ ሚስቱ፣ ከመሪው እስከ ሰራዊቱ ዘምቷል። ዘመቻው በግልጽ የተቀመጠና በተተነተነ ችግር ላይ የተመሰረተ እንጂ በተራ ፕሮፓጋንዳ የታጀበ አልነበረምና ያለ ደሞዝና ልዩ ድጋፍ ክተት ሲባል ታዟል። ዛሬ ግን አርማጭሆም፣ ዛላምበሳም፣ ባድመም አዲያቦንም ለወራሪዎች አስረክበን ባረጀ ፕሮፓጋንዳና በሚሰለች ድስኩር የተሸረሸረ ሉዓላዊነታችንን ዝም ብለናል። የፖለቲካ ሳይንቲስቶች አንድ አገር አገር ለመባል ሶስት መሰረታዊ ነገሮች እንደሚያስፈልጉት ስምምነት አላቸው። ሉዓላዊ የሆነ ከባቢ ማለትም sovereignty over geographic area፣ ቋሚና በቀጣይነት የሚኖር ህዝብ ወይንም having permanent population እና የሚታወቅ የክልል ግዛት defined territory ያለው አገር አገር የመባል ትርጓሜን ያሟላል ይላሉ። ይሁን እንጂ የአሁኗ ኢትዮጵያ በዚህ መመዘኛዎች የአገርነት ትርጓሜን ለማጣትም ምንም ያልቀራት እንደሆነች ይከራከራሉ። ሉዓላዊ ግዛቷንና የሚታወቀውን ካርታዋን ቆርሳ ለኤርትራና ለሱዳን አስረክባለችና። ኢትዮጵያዊ ነን ብለው በቋሚነትና በቀጣይነት ይኖሩ የነበሩ ህዝቦቿ በወራሪ ኤርትራና ሱዳን ሰራዊት እየተገደሉና እየተፈናቀሉ ነው። ስለዚህም ህዝቧም ሆነ ግዛቷ ሉዓላዊ ያልሆነው የኢትዮጵያ ሀገር ለመባል ማሟላት ያለባትን ትርጓሜ እንደሸረሸረች የሚስማሙ ጥቂት አይደሉም። ኢትዮጵያ ከመወረሯን በተጨማሪ ግድብሽን እንደረምስብሻለን ስትባል መልስ መስጠት የሚያስችል አቅም የሌላት፣ የጎረቤት ሀገር ሰላዮች የሚርመሰመሱባት፣ አይኤምኤፍ እና የዓለም ባንክ ይህንን ሽጪ ያኛውን ለውጭ የሚሏት፣ ሉዓላዊ ሀገር ሊኖረው የሚገባውን አብዛኛውን ነገሯን እያጣች ያለች መስላለች። ከዛም 125ኛውንና ሉዓላዊነትን በደም ያተመውን የአድዋን በዓል አከብራለሁ ብላ ድግስ ላይ ደፋ ቀና የምትል ሀገር ነች። ሀገሪቱ ግን ከመተማ እስከ እንዳባ ገሪማ፣ ከእምባሰኔት እስከ ሶሎዳ፣ ከአርማጭሆ እስከ ባድመ በወራሪና በተቀጣሪ ሰራዊት የምትገዘገዝ ሆናለች። በምናብ ጉዞ አድዋ ዛሬ ናት አድዋ ትናንት ያለችው ድምፃዊትም ዘንድሮ የሆነው ሁሉ ባየች ጊዜ ዛሬስ አድዋ የለም ትናንት እንጂ ብትል ሊያስገርመን አይገባም። ቸር ያሰማን።